አትንኩን ስትነኩን ቁጥራችን ይበዛል። አትንኩን ስትነኩን ቁጥራችን ይበዛል። የቅዱስ ጊዮርጊስ የጳውሎስ ልጆች ነን። የቅዱስ ጊዮርጊስ የጳውሎስ ልጆች ነን። ጥቂቶች ሆነን ተነስተን ነው እንዲሁ ምድርን የመላነው። እንጣል ከውሃ ከሳት ጽኑ ነው የያዝነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰማዕቱ ቅዱስ እስጢፋኖስን ፊልም መስራት በጣም ታላቅ መባረክ ነው። እርሱን ቤተ ክርስቲያናችን የመጀመሪያው የአዲስ ኪዳን ዲያቆንና ሰማዕት አድርጋ የምትመለከተው ቅዱስ ነው። የእርሱ ታሪክ በሐዋርያት መጽሐፍ ላይ በምዕራፍ 6፣ 7 እና 8 ላይ ተነግሯል። የቅዱስ እስጢፋኖስ ታሪክ ከሰማዕታት ታሪክ አንዱ ከመሆኑም በተጨማሪ ዋጋ ያላቸው ነገሮችን የያዘ ነው። ከነዚህ ዋጋ ካላቸው ነገሮች አንዱ ቤተ ክርስቲያናችን የሚነሳባትን ችግሮችን የምትፈታበት ዘዴ ነው። የቅዱስ እስጢፋኖስ ታሪክ የሚጀምረው በችግር ነው። በቀድሞ ጊዜ በቤተ ክርስቲያን ላይ የሚነሱ ችግሮች ነው። የግሪኮች ጥበብ በሐዋርያቱ ስብከት ምክንያት ችላ እየተባለ ሄዶ ነበር። በዚህም ምክንያት ግሪኮች በዕብራውያን ላይ የተቃውሞ ጉርምርምታ ማሰማት ጀመሩ። ይሄ ችግር ደግሞ ለደቀ መዛሙርቱ እንደ ማስረጃ ሆኖ ቀረበባቸው። ሰዎችን እያበሳጩ ነው በሚል መልክ እንደ ሰበብ አድርገው ይህንን የእነርሱን ስብከት በዘዴ ሊያስቆሟቸው ሞከሩ። ሁለተኛው ይሄ ታሪክ የሚያሳየን ሐዋርያቶች መንፈሳዊነታቸውን ለመተው አለመፈለጋቸውን ነው። አገልጋዮችን ለመምረጥ ዕጣ ለማውጣትና በጾምና በጸሎት ተጠምደው ነበር። እነርሱ እንዳሉት የሚመረጡት በመንፈስና በጥበብ የተሞላችሁ ታማኝ መልእክተኛ መሆን አለባችሁ ይሉ ነበር። በተጨማሪም እስጢፋኖስ በእግዚአብሔር ጸጋና ኃይል የተሞላ ሰው ለመሆን በዚህ ፊልም ላይ የተናገራቸው ነገሮች አሉ። ሌላው ከዚህ ታሪክ የምንማረው ዕጣው የሚወድቅበት ያ ሰው በመንፈስ ቅዱስ የተቀባ እንደሆነ እናም ከጸለዩ በኋላ እጃቸውን በእነርሱ ላይ ይጥሉ ነበር እንደሚለው። እስጢፋኖስን በተመለከተ እንደተጠቀሰው እርሱ በእምነትና በኃይል የተሞላ ነበር። በሕዝቡ መካከል የሚያስደንቁ ተአምራቶችን ያደርግ ነበር። አስደናቂ ነገሮችን ብቻ ግን አልነበረም የሚያደርገው፣ ታላቅ ምሁርም ጭምር ነበር። ጥቂት የሸንጎ አባላት ከእስጢፋኖስ ጋር መከራከር ጀምረው ነበር። እርሱ በሚናገርበት ጥበብና መንፈስ ሊቋቋሙት አልቻሉም ነበር ተብሎ እንደተጻፈው በጣም ተቆጥተው እንደ አንድ ሰው በመሆን ይቃወሙት ነበር። በአንድ ልብ ሆነው በእርሱ ላይ ጥርሳቸውን ያፋጩ ነበር። እንዲሁም በውሸት የሞት ፍርድ እንዲፈረድበት አደረጉ። ነገር ግን እስጢፋኖስ በመንፈስ ቅዱስ ተሞልቶ ወደ ሰማይ ቀና ብሎ ተመለከተ። እናም የእግዚአብሔርን ክብርና ኢየሱስን በእግዚአብሔር ቀኝ ቆሞ ተመለከተ። የእስጢፋኖስ ምድራዊ ሕይወት ፍጻሜ ቢሆንም የእርሱ አስተምህሮት ግን አልቆመም ነበር። በእስጢፋኖስ መገደል ምክንያት አብረው ይከተሉት የነበሩት ተበትነው ነበር። ቃሉን እየሰበኩ በሁሉም ቦታ ሄዱ እንደሚለው። እንዲሁም የቴርሳሱን ሳኦልን እርሱ ተጽዕኖ አድርጎበታል ማለት እንችላለን። ምክንያቱም በድንጋይ የወገሩትን ሰዎች ልብሳቸውን ይጠብቅ ነበር፣ ሲገደልም ተመልክቶት ነበር። እንደ እስጢፋኖስ መልአኩን ይመለከት ነበር።
እንዲሁም ስለ ኢየሱስ በእግዚአብሔር ቀኝ መቀመጥ ሲነግረው ይሰማ ነበር። ስለ እስጢፋኖስ ፊልም በመሰራቱ በጣም ደስተኞች ነን። እናም ለሚመለከቱ ሁሉ በረከትን ይዞላቸው እንደሚመጣ ተስፋ አደርጋለሁ። እንዲሁም ይህንን ፊልም በመተወንና በመምራት ለተሳተፉት እንዲሁም በሌላ ስራ ለተሳተፉት በሙሉ የመልካሙ አባታችን አቡነ ሺኖዳ ሳልሳዊ በረከት ከሁላችንም ጋር ይሁን። ለጌታችን ክብር ይሁን ለዘላለሙ አሜን።
አንተ ማን? ስትጎበኘኝ ይሄ ሶስተኛ ጊዜ ነው። ለምን እንደዚህ እንደምታደርግ አስደንቆኛል።
ሰላም ላንተ ይሁን ካህኑ ሉኪያኖስ።
ሰላም ላንተ ይሁን ጌታዬ።
እኔ ሊቀ ዲያቆንና የመጀመሪያው የአዲስ ኪዳን ሰማዕት እስጢፋኖስ ነኝ።
ሰማዕቱ እስጢፋኖስ?
እኔ ለምን አንተን እንደጎበኘሁ ጠይቀኸኛል። አካሌ በዚህ አካባቢ ውስጥ ነው።
እዚህ ጌታዬ?
አዎ፣ የገማልያል ቤት ተብሎ በሚባለው ቦታ ውስጥ።
ገማልያል?
አዎ፣ ቅዱስ ሰው ነው። ስለ መሰዋቴ በሰማ ጊዜ አካሌ ወደ ነበረበት ቦታ ጥቂት ቅዱሳን ሰዎችን ላከ። ተሸክመው ወደ መንደሩ ወሰዱት። በዛም አካሌን በቆዳ ውስጥ አድርገው ቀበሩት። ለሁሉም ነገር የከፈለው እርሱ ነበር።
የተቀደሰ አካልህን የት ነው የማገኘው?
በዛ በድሮ መንደር ሂድና ቆፍረህ አካሌን አውጣው። አንተ ጻድቅ ሰው፣ ሰላም ላንተ ይሁን።
ይሄ ነው የተፈጠረው ቅዱስነቶት። ሶስት ጊዜ ነው የተገለጸልኝ። በሶስተኛውም ጊዜ የተገለጸበትን ምክንያት አብራራልኝ።
የሊቀ ዲያቆኑና የመጀመሪያው ሰማዕቱን የቅዱስ እስጢፋኖስን አካል የት እንደተቀበረ ያሳየን የሕያው እግዚአብሔር ልጅ ጌታ ኢየሱስ የተባረከ ነው። ቅዱስ አካሉን ከተቀበረበት ቦታ ወደ ከተማችን ኢየሩሳሌም እንድናጓጉዝ ጌታ ይርዳን።
እርስዎ ቅዱስነቶት አቡነ ዮሐንስ የኢየሩሳሌም ሊቀ ጳጳስ ኖት። ስለዚህም ይህን ለማድረግ ውሳኔው የእርስዎ ነው።
ሁለት ዲያቆናትንና ሁለት ሰራተኞችን ካንተ ጋር ይዘህ እርሱ ወደ ጠቆመህ ቦታ ሄደህ ፈልግ።
አሁንም ምንም አላገኛችሁም?
አላገኘንም አባ።
አንተስ ልጄ?
ምንም የለም አባ።
ከሞላ ጎደል ሁሉንም ቦታ ቆፍረናል።
ትክክል ነው አባ። አሁን ምን እናድርግ?
እኔ አላውቅም ልጄ። ነገር ግን እርሱ የጠቆመኝና የመራኝ ቦታ ይሄ ነው።
ጥቂት ቦታ ፈቅ ብለን እንድንቆፍር ይፈልጋሉ?
አያስፈልግም። እንሂድና ለጳጳሱ እንንገራቸው። እንሂድ።
እንዴት ሊሆን ይችላል? በእርግጠኝነት አንተ ቦታውን በትክክል አላሳየህም ማለት ነው።
እመኑኝ፣ ቦታውን በሙሉ ቆፍረነዋል። ነገር ግን ምንም ልናገኝ አልቻልንም።
እንዳታቆሙ አባ፣ ዛሬ ማታ እንሄድና እንጸልያለን። ከዛም ጌታ ይመራናል።
ተስፋ አደርጋለሁ። እኔም ከእርሶ ጋር አብሬ እሄዳለሁ።
ምድር የጌታ ነች፣ እንዲሁም በውስጧም ያሉት በሙሉ፣ ዓለምም እንዲሁ በውስጧም ያሉት በሙሉ።
አሁንስ ምን እናድርግ አባ?
ጌታ ጣልቃ ይገባል። ና ናና እዚህ ጋር ቆፍር ልጄ።
መሬት ተሰንጥቃ ተከፈተች። እናም መግነዙም ታየ። ምንድን ይሄ ደስ የሚል ሽታ?
ጌታ ሆይ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሰማዕቱ እስጢፋኖስ የክርስቶስ ወዳጅ ተብሎ ተጽፎበታል። ጌታ ሆይ ክብር ላንተ ይሁን።
ተመስገን ጌታ ሆይ፣ ተመስገን ጌታ ሆይ። የእግዚአብሔር ስም ይክበር።
ክብር ለእግዚአብሔር በሰማይ እንዲሁም በምድርም ላይ ሰላም፣ መልካም ፈቃዱም ወደ ሰዎች ልጆች ይሁን።
ክብር ለእግዚአብሔር በሰማይ እንዲሁም በምድር ላይ ሰላም፣ መልካም ፈቃዱም ወደ ሰዎች ልጆች ይሁን።
የቅዱስ እስጢፋኖስን አካል ያገኘንበት ቀን የተባረከ ነው። ሊቀ ዲያቆንና በኢየሱስ ክርስቶስ ስም ሰማዕትነትን በመጀመሪያ የተቀበለ ነው።
አዎ፣ እህሉም የተባረከ ሆኗል። ዝናብም ዘነበ። እናም በፊት ደረቅ የነበረው መሬትም አሁን አረንጓዴ ሆኗል። እባካችሁ በስሙ ቤተ ክርስቲያን እንዳሳንጽ ፍቀዱልኝ። ቅዱስ አካሉ ተጠብቆ በዛ እንዲቀመጥ።
የኢየሱስ ክርስቶስ ወዳጅ እስክንድር ለቅዱስ እስጢፋኖስ አንድ ቤተ ክርስቲያን በስሙ ብታንጽለት ደስ ይለናል። ምክንያቱም በፊትም ቢሆን ለቤተ ክርስቲያንና ለምስኪኖች አገልጋይ የሆንክ ሰው ስለሆንክ ደስ ይለናል።
እኔ ሰራተኞችንና የግንባታ ዕቃዎችን በሙሉ አቀርባለሁ።
ስለምታደርገው ነገር ሁሉ በሰማዕቱ ቅዱስ እስጢፋኖስ አማላጅነት ጌታ ይክፈል።
ከ5 ዓመት በኋላ እስክንድር አረፈ። ከሰማዕቱ ቅዱስ እስጢፋኖስ ጎን እንዲያርፍ ተደረገ።
ይፍቱኝ ቅዱስነቶት።
ምንድን ነው እሱ ልጄ?
የሟቹ አቶ እስክንድር ባለቤት ልታገኙ ትፈልጋለች።
አስገባት።
ነይ ግቢ ባክሽ።
ሰላም ለእርሶ ይሁን አባ።
ሰላም ላንቺ ይሁን። በዚህ ሰዓት ምንድን ነው ያመጣሽ?
ልሄድ ነው አባ።
ወዴ?
ወደ ትውልድ ሀገሬ ቁስጥንጥንያ ተመልሼ እሄዳለሁ።
ለምን? እዚህ ኢየሩሳሌም ውስጥ በደስታ ከኛ ጋር እየኖርሽ አይደለም እንዴ?
ከእስክንድር ሞት በኋላ እዚህ ቀረኝ የምለው ምንም ነገር የለም።
ነገር ግን እርሱ ካረፈ ረጅም ጊዜ ሆኖታል።
እውነት ነው። እግዚአብሔር ነፍሱን ይማር።
ምን እንዳደርግልሽ ትፈልጊያለሽ?
የባለቤቴን አካል ከኔ ጋር ወደ ቁስጥንጥንያ አብሮ እንዲሄድ ቢፈቅዱልኝ።
ነገር ግን የባለቤትሽ አካል ከቅዱስ እስጢፋኖስ አካል ጎን አርፎ ለዓመታት ሲባረክ ነበር።
እባኮትን እስክንድርና እኔ ጊዜያችንን በሙሉ በአንድ ላይ ሆነን ነው የኖርነው። ለአንድም ቀን ቢሆን እንኳን በጭራሽ ተለያይተን አናውቅም ነበር። ለዛም ነው ስሞት ከእርሱ ጋር አብሬ እንድቀበር የምፈልገው።
እንደ ምኞትሽ ይሆናል። ነገ በአንድ ላይ ስብሰባ ይኖረናል። እናም እግዚአብሔር ያሟላዋል።
ቀጥሎስ ምን ሆነ? አካሉን ካንቺ ጋር ወሰድሽ?
አዎ፣ ሊቀ ጳጳሱ ፍቃድ ሰጥተውኝ ነው። ትልቅ ጀልባ አዘጋጅቼ ነበር። ሳጥኑን በእሱ ውስጥ ጫንኩት። ጥቂት አገልጋዮችም አብረውኝ ይጓዙ ነበር። ድንገት ከሳጥኑ የሚወጣው የዕጣን ሽታ ሸተተን። እንዲሁም ሰማያዊ የሆነ መዝሙር ሰማን።
በጣም እንግዳ የሆነ ነገር ነው።
እሱ አይደለም የሚገርመው አጼ ቆስጠንጢኖስ። ሳጥኑን በማረጋግጥበት ጊዜ በጣም የሚያስገርም ነገር አገኘሁ።
ምን አገኘሽ?
የቅዱስ እስጢፋኖስን አካል ነበር ያገኘሁት፣ የሊቀ ዲያቆናቱና የእግዚአብሔር ሰማዕትን። ይሄ የእግዚአብሔር ፈቃድ እንደሆነ አወቅኩኝ። ስለዚህም ወደ ቆስጠንጥንያ መንገዴን ቀጠልኩ። እናም አካሉ እዚህ ከእኔ ጋር ነው ያለው።
አቤት ክቡርነቶት።
አሁኑኑ ወደ አቡነ አሌክሳንድሮስ ሂድና ላገኛቸው እንደምፈልግ ንገራቸው።
እንደሚያውቁት ክቡርነቶት እስጢፋኖስ ከኢየሩሳሌም ነው። አባቱም የዘካርያስ ልጅ ስምዖን ነበር። እንዲሁም እናቱ ሐና ትባል ነበር።
ግን እስጢፋኖስ የሚለው ስም ትርጉሙ ምን እንደሆነ ንገሩኝ እስቲ።
እስጢፋኖስ የሚለው ስያሜው በግሪክ ቋንቋ ነው። ትርጉሙም ዘውድ ወይም ከሁሉ ከፍ ያለ እንደማለት ነው።
ታላቅ የሆነ መረጃ ነው። ለምንድን ነው ፈረሱ የማይንቀሳቀሰው?
የቅዱስ እስጢፋኖስ አካሉ እዚህ ነው መግባት ያለበት። የሊቀ ዲያቆኑ አካል እዚህ ነው መግባት ያለበት።
ሰምተሃል? ምንድን ነው የሰማሁት?
ጆሮዬን ላምን አልቻልኩም።
አንተ የዲያቆናት አለቃ የተባረክ ነህ።
አንተ ታላቁ ቅዱስ ሆይ የተባረክ ነህ። ሳጥኑን ተሸከሙና በዛፉ ስር አሳርፉት።
ዛፍ ስር አሳርፉት። በዚህ ስፍራ ቤተ ክርስቲያን ማነጽ ይኖርብናል። የቅዱስ እስጢፋኖስን አካል ለማሳረፍ የሚሆን።
የጌታ ስም የከበረ ይሁን።
በመስቀል ተሰቅለ መድኃኒት ሆነሃል። አማኑኤል ፍቅርህ ይማርካል። አማኑኤል ፍቅርህ ይማርካል። ፍቅርህ ይማርካል። በመስቀል ተሰቅለ መድኃኒት ሆነሃል። አማኑኤል ፍቅርህ ይማርካል። ሳታቆስል በፍቅር ማረከን፣ ከፊት ቀድመ በድል አስከተልከን። በደለኞች እኛ ሆነን ሳለ አንተ ከፍለ እርሳችን ተጣለ። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። አማኑኤል ፍቅርህ ይማርካል፣ ፍቅርህ ይማርካል። በመስቀል ተሰቅለ መድኃኒት ሆነሃል። አማኑኤል ፍቅርህ ይማርካል። እንደ ሰማን እንዲሁ አይተናል፣ ማዳንህን ቀምሰን መስክረናል። የእግዚአብሔር በግ ቆስለህ የፈወስከን፣ ወደ ድንቁ ብርሃን አሻገርከን። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። አማኑኤል ፍቅርህ ይማርካል፣ ፍቅርህ ይማርካል። በመስቀል ተሰቅለ መድኃኒት ሆነሃል። አማኑኤል ፍቅርህ ይማርካል። አጽናንተን ሞትን አስተከዝከው፣ ወደ ጥልቁ እንዲወርድ አዘዝከው። ባንተ ፍቅር ምርኮ በዝቶልናል፣ ማማ ሆነ ከፍ ከፍ ብለናል። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። አማኑኤል ፍቅርህ ይማርካል፣ ፍቅርህ ይማርካል። በመስቀል ተሰቅለ መድኃኒት ሆነሃል። አማኑኤል ፍቅርህ ይማርካል። ስንሸሽ እየተከተልከን፣ ልጆች አርገ በክብር አስጌጥከን። ተቅበዝባዡን ሰብስበሃልና ከማደሪያ ፈልቀሃል ምስጋና። ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን። አማኑኤል ፍቅርህ ይማርካል፣ ሰቅለ መድኃኒት ሆነሃል። አማኑኤል ፍቅርህ ይማርካል።
ጌታ እረኛዬ ነው፣ ሌላ አያሻኝም። እርሱ በለመለመ መስክ እንድሰማራ ያደርገኛል። እርሱ ወደ ረጋው ውሃ አጠገብ ይመራኛል። እንዴት ነህ ፊልሞን? እንደምን አለ?
እኔ ደህና ነኝ፣ ጌታ ይመስገን።
ምን ተፈጠረ?
በሚቀጥለው መግቢያ ቤት ውስጥ ጥቂት ሰዎች ያንተን እርዳታ ይፈልጋሉ።
እኔ የጌታና የእነርሱ አገልጋይ ነኝ። ምንድን ነው ፍላጎታቸው?
አባታቸው በሞት የተለያቸው አራት ልጆች ናቸው። ከእናታቸው ሞት በኋላ እርሱ ብቻ ነበር ረዳታቸው የነበረው። ስለዚህም አሁን ጌታ እንጂ ለእነርሱ ማንም የላቸውም። የቻልኩትን ያህል እነርሱን እረዳቸው ነበር። ነገር ግን እንደምታየው አቅሜ እየተገደበ ነው። ምን ማድረግ እንዳለብኝ አላውቅም።
ሸክምህን በጌታ ላይ ጣለው፣ እናም አትጨነቅ። እነዚህ ልጆች ካሁን ጀምሮ የኔ ልጆች ናቸው። የሚያስፈልጋቸውን እኔ እሰጣቸዋለሁ። አብረን እንሂድና እንጎብኛቸው። ሁሌም አይኖቼን ረዳቴ ወደሚመጣበት ወደ ከፍታዎቹ ላይ አነሳለሁ። ረዳቴም የሚመጣው ከጌታ ዘንድ ነው። ሰማይና ምድርን ከሠራው ከእርሱ ነው። እርሱም አይዘገይም። እንዴት ናችሁ? ከሱቃችሁ ገና አሁን እየመጣሁ ነው። ተዘግቷል።
ይቅርታ እስጢፋኖስ፣ እንቅልፍ ጥሎን ነው። አሁኑኑ እንከፍተዋለን።
ይቅርታ፣ እኔ ረፍዶብኛል። ስለዚህ ባካችሁ እናንተ ካላችሁ ውስጥ የተሻለውን አንድ አይነት መጠን ያለውን መርጣችሁ ወደ ቤት ላኩልኝ።
በሚገባ። ነገር ግን በየዕለቱ ያን ያህል መጠን ምንድን ነው የምታደርጉበት?
ወንድሜ ሊል የፈለገው በእነርሱ ትነግዱባቸዋላችሁ ወይ ለማለት ነው።
የተከበርከው ያሳ፣ ጌታ ቀኝ እጅህ የሚሰራውን ግራ እጅህ አይወቅ ብሏል።
ቀኝ እጅ፣ ግራ እጅ? እኔ አልገባኝም። ይህንን ጥቅስ ከየት ነው ያመጣው? ከየትኛው መጽሐፍ?
እነዚህ የኢየሱስ ክርስቶስ ቃሎች ናቸው።
ኢየሱስ ክርስቶስ?
አዎ፣ የናዝሬቱ ኢየሱስ።
የተሰቀለውን ነው እንዴ የምትለው? አሁን ያልከውን በመስቀል ላይ የሞተው አንዱን ያለው።
እግዚአብሔር ከሞት እንዳስነሳው ለሚያምን ሁሉ የሞት መከራ ያገኘው፣ እንዲሁም በእርሱ ደም እኛ ፈውስን አገኘን።
ስለ እነዚህ ሐዋርያት እንደምሰማው ከሆነ ኢየሩሳሌምን በአንድ አይነት ንግግሮች መሙላት ነው የሚፈልጉት። ምናልባት አንተ ከእነርሱ አንዱ ነህ?
በሚገባ እኔ ከሐዋርያቱ አንዱ ነኝ። ለእኔ ባይገባኝም እንኳን።
እስከዛ ድረስ የተሰቀለውና የሞተው እኮ ሰው ነው።
ክርስቶስ የሞተው ላንተና ለእኔ ሲል ነው። እርሱ የራሱ ወደ ሆነው መጣ። እናም የእርሱ የሆኑት ግን አልተቀበሉትም።
ከብዙ ሰዎች እንደምሰማው ከሞቱ በኋላ እርሱ ታይቷቸዋል፣ እንዲሁም ከእነርሱ ጋር ቁጭ ብሎ አውርቷቸዋል ይባላል።
እና ያንን ልታምን ነው?
ወንድምህ እያለ ያለው ሁሉ እውነት ነው። ክርስቶስ ከሞት ተነስቷል። እኛ ሁላችንም ተመልክተነዋል። ከእርሱም ጋር ተቀምጠን አውርተነዋል።
ከዚህ በፊት አዋቂና ብልህ ሰው አድርጌ ነበር የምመለከት። አንተ አበድክ እንዴ?
የጠየቅኩህን ነገር መላክህን እንዳትረሳው።
ስለ ናዝሬቱ ኢየሱስ የተናገርከው ቃላቶች ልቤን ነክተውኛል። እባክህ ስለ እርሱ ተጨማሪ ነገር ልትነግረኝ ትወዳለህ?
ችግሩ ምንድን ነው? እርሱን ለመቀላቀል ፍላጎት አለህ እንዴ? አንተ ሁሌም ነገሮችን ለማመን ትቸኩላለህ።
ለምን አይሆንም? የእኛ እምነት ማዕከሉ ምንድን ነው? የመሲሁ መምጣት አይደል? ታዲያ መጥቶ የነበረው መሲሁ ሊሆን የማይችለው ለምንድን ነው? እናም እኛ እንደ ድንጋይ ልባችንን አደንድነን መልሰነው ቢሆንስ?
ና ወደ ስራችን እንሂድ። ይሄ የማይጠቅም ወሬ ይበቃል።
እነዚህን ለወንድማችን ለአብርሃም እንዲሁም እነዚህን ደግሞ ለመበለቲቷ ጁሊያና ናቸው። እንደነዚህ ሁሉ ማን እንደሚያስፈልገው ታውቃላችሁ።
እንዳልክ ወንድም እስጢፋኖስ።
ዳዊት፣ ይህንን ውሰድና በዚህ አድራሻ መሰረት ሄደህ ጥግ ላይ አጥሩ በዛፍ የተከበበ ቤት ታገኛለህ። እዛ ቤት ውስጥ ላሉት ሰዎች ይህንን ስጣቸው። ጌታ ለወዳጆቹ ይህንን ልኮላቸዋል ብለህ ንገራቸው።
እሺ ወንድም እስጢፋኖስ።
ሐዋርያቶች ተአምራት አደረጉ። ለ40 ዓመታት አካል ጉዳተኛ የነበረውን ሰው ፈወሱ።
ይህ እንዴት ሊሆን ይችላል?
ኦርያ የሚሏት ያቺ መልካም ደጅ ምሕረት አሰጠችኝ ከነ ጴጥሮስ እጅ። ኦርያ የሚሏት ያቺ መልካም ደጅ ምሕረት አሰጠችኝ ከነ ጴጥሮስ እጅ።
ይሄ በየዕለቱ እዚህ ገንዘብ የሚለምነው አካል ጉዳተኛ አይደለም እንዴ? ዙሪያውን ሲሮጥና ሲዘል የምመለከተው።
በደንብ አውቀዋለሁ። አካል ጉዳተኛና ለ40 ዓመታትም ገደማ ሲለምን የነበረ ሰው ነው።
ምን ሆናችኋል ሰዎች? የተደነቃችሁትስ ለምንድን ነው? ምን ሆናችኋል ሰዎች? የተገረማችሁትስ ለምንድን ነው? እኛ ይህንን ሰው የፈወስነው የራሳችን በሆነ ኃይል አይደለም። የፈወሰው የጌታችን ኢየሱስ ክርስቶስ ኃይል ነበር። አሳልፋችሁ በሰጣችሁትና በፍርድ ፊትም በካዳችሁት በእርሱ ነው። ጲላጦስ ነፃ ሊለቀው ወስኖ ነበር። እናንተ ልበ ደንዳኖች ግን የጠየቃችሁት ነፍሰ ገዳዩ እንዲለቀቅና ቅዱስና ጻድቅ የሆነው እርሱን ለመስቀልና ለሞት አሳልፋችሁ ሰጣችሁት። ነገር ግን እግዚአብሔር በሦስተኛው ቀን ከሞት አስነሳው። እኛም እየተመለከትነው ወደ ሰማይ አረገ። ልክ ቅዱስ ስሙ ተአምራትን ሲሠራ ሁላችሁም እንዳያችሁት ሁሉ ተአምራትን የሚሠራው ቅዱስ ስሙ ነው። ስሙ ተአምራትን ያደርጋል።
ጌታ ጌታዬን ጠላቶችህን የእግርህ መርገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው።
ወንድም እስጢፋኖስ፣
ምንድን ነው እሱ ፊልሞን?
ጴጥሮስንና ዮሐንስን አሰሯቸው።
እነማን?
ሊቀ ካህናቶቹ ናቸው።
መቼ ነው ይሄ የሆነው?
አሁን ከጥቂት ጊዜ በፊት በሰለሞን ቤተ መቅደስ መተላለፊያ ላይ።
የተቀሩት ወንድሞችስ የት ናቸው?
የማርቆስ እናት ማርያም ጋር ናቸው።
ስለዚህ ጉዳይ ሰምተዋል?
በእርግጠኝነት ብዙ ሰዎች እንደመመልከታቸው ሰምቶ ይሆናል።
ምንድን ነበር ምክንያቱ?
ጴጥሮስና ዮሐንስ በመቅደሱ መግቢያ ላይ ተቀምጦ የነበረውን አካል ጉዳተኛ ፈወሱት። የተሰበሰበውንም ሕዝብ በሚሰብኩበት ጊዜ ጠባቂዎቹና ራሱ በሚመራቸው በሊቀ ካህናቱ እንዲይዟቸው ታዘዙ።
አሁን ከወንድሞቻችን ጋር መሆን ይኖርብናል።
እንሂድ።
እማዬ፣ ጊዜው ይበራል። ጌታ ወደ ሰማይ ካረገ 6 ዓመት ሆነው።
እውነት ነው ማርቆስ፣ ማን ያምናል ይህን ያህል ጊዜ አልፏል ቢባል። ሂድና የቀሩትን ወደዚህ አምጣ። እስጢፋኖስ ግባ።
ሰላም ላንቺ ይሁን።
ግባና ትንሽ አረፍ በል።
ሐዋርያቶች የት ነው የተሰበሰቡት?
በእንግዳ መቀበያ ክፍል ውስጥ ነው ያሉት።
ይቅርታ አድርጊልኝ።
ምንድን ነው የተፈጠረው?
ጴጥሮስንና ዮሐንስን በቁጥጥር ስር አድርገዋቸው ወደ እስር ቤት አስገቧቸው።
ለምን? ምን ስላደረጉ?
አሁን አይደለም። ይቅርታ ታደርጊልኛለሽ?
አስደንቆኛል። ምን አድርገው ነው?
ሰላም ለእናንተ ይሁን ወንድሞቼ።
እንዴት ነህ እስጢፋኖስ? ቀኑን በሙሉ ናፍቀህን ነበር።
ዜናውን ሰምታችኋል?
የምን ዜና?
ዛሬ ከእናንተ መሃል ማናችሁም ወደ ቤተ መቅደስ የሄደ የለም?
ጴጥሮስና ዮሐንስ ናቸው። ነገር ግን እስካሁን አልተመለሱም።
ጴጥሮስና ዮሐንስ እስር ቤት ውስጥ ናቸው።
እስር ቤት? መቼ ነው ይሄ የሆነው?
እንዴት? ማን ያሰራቸው?
እስጢፋኖስ ምን እንደሚለን ለመስማት እንድንችል እንረጋጋ።
ዮሐንስና ጴጥሮስ ታምር አደረጉ። በቤተ መቅደሱ መግቢያ ላይ አካል ጉዳተኛውን ፈወሱት። ከዛም የተሰበሰበውን ሕዝብ ያስተምሩ ጀመር። አና፣ ካይፈስና ሌሎች ሰዎች ከሸንጎ እየመጡ ነበር። እናም አሰሯቸው።
ታዲያ እነሱን የሚያስከስሳቸው ምኑ ነው?
ይልቁንስ የሚያሸልማቸው ነው እንጂ።
በእርግጠኛነት ሊቀ ካህናቶቹ ናቸው።
አብዛኞቹ የሸንጎ አባላት ሊቀ ካህናቶችና የሕግ ተርጓሚዎች ናቸው። አንተ ሰባኪ እንደሆንክ ነው የሚያውቁት።
ለዛም ነው የእነርሱን ዜና ማግኘት የምትችለው አንተ ብቻ ነህ።
እኔ የእናንተ አገልጋይ ነኝ። ሸንጎ ውስጥ ጥቂት ጓደኞች አሉኝ። በትክክል ምን እንደተፈጠረ ከእነርሱ ማግኘት እችላለሁ። አትጨነቅ ያዕቆብ።
እኛ ከምናስተምረው አስተምህሮት የሚቃረን ትምህርት በከፍተኛ ሁኔታ በኢየሩሳሌም ውስጥ እየተሰራጨ ነው ያለው። በዚህ ጉዳይ ላይ ምን ታስባላችሁ? እንዲሁም በመላው አይሁድ ውስጥ ችግር አይፈጥርብንም ወይ?
ኢየሩሳሌም ብቻ አቶ አና፣ ሳማርያም ጭምር ነው እንጂ።
እናመሰግናለን ቤንጃሚን፣ የረሳነውን ስላስታወስከን።
እንደ እውነቱ ከሆነ ይሄ ነገር ብዙ ችግር የሚያመጣብን ነው።
የተሰቀለው ከሞት ተነስቷል፣ እንዲሁም መሲሁ እርሱ ነው ብለው ለሕዝቡ የተናገሩት ነገር ብቻ እንኳን በቂ ነው እንግዳ የሆነ ትምህርት ስለመሆኑ።
ነገር ግን እርሱ ካልሆነ እንዴት ተከታዮቹ ታምራትን ሊያደርጉ ይችላሉ?
እግዚአብሔር ከነሱ ጋር አብሮ ነበር ማለት ነው።
ምን አገኘ ቤንጃሚን? ለማለት የፈለግከው እኛ የሰቀልነው ሐሰተኛው መሲህ ነው ልትል ነው? የእስራኤል ተስፋ አይሆንም ቤንጃሚን።
ባክህን ተረጋጋ። እንዲህ አይነት ልዩነት ማለት ለእነርሱ ተሳካላቸው ማለት ነው። ካህናትና ሰባኪዎች ራሳቸው ግርታ ከተፈጠረባቸውማ ተራው ሕዝብ ላይ ልንፈርድበት አይገባም ማለት ነው።
ትክክል።
አንተስ እንዴት ነው ኮማንደር? የቤተ መቅደሱ ዘቦች አዛዥ፣ በዚህ ትምህርት ታምናለህ?
በፍጹም አላምንም።
በጣም ጥሩ። እነርሱን እንጥራቸውና በምን ኃይል ነው እነዚህን ተአምራቶች የምታደርጉት ብለን እንጠይቃቸው።
እኔ እስማማለሁ።
እኔ እንደማምነው ከዚህ በላይ በእስር ቤት ውስጥ የምንተዋቸው ከሆነ በእርግጠኝነት ሌሎች እስረኞች ላይ ተጽዕኖ ይፈጥራሉ። አሁኑኑ ወደዚህ እናምጣቸው ነው እኔ የምለው።
ትክክል ነህ ካይፈስ፣ እኔም እስማማለሁ።
እስጢፋኖስ?
አዎ፣ እኔ ነኝ እስጢፋኖስ።
የደማስቆሱ ዳዊት ነኝ። ከሶሪያ ነው የመጣሁት።
እንኳን በደህና መጡ።
የሸንጎ አንጋፋ አባል።
እባክዎትን ይግቡ አባቴ። መቼ ነው ከሶሪያ የመጡት?
ዛሬ ነው።
እርግጠኛ ነኝ የመጡት ለበዓሉ ነው።
ለበዓሉና ለአንተ መልእክት አለኝ።
ለእኔ?
በጣም ጠቃሚ መልእክት።
ከማን ነው?
ከጌታ።
ከጌታ?
እስጢፋኖስ፣ ጌታ ወደ አንተ ልኮኝ ነው።
ነገር ግን ጌታዬ።
ጌታ ኢየሱስ።
ለእርሶ ጌታዬ?
አዎ ልጄ። የጌታ ድምፅ ጠራኝና ወደ እስጢፋኖስና ወደ ጓደኞቼ እንድሄድ ጠየቀኝ። ጌታ ቃሉን ይጠብቃል ብለህ ንገራቸው አለኝ። ጠንካራ ሁኑ የጌታ ወዳጆች።
ቃላቶቹ አጽናንተውኛል። ገና አሁን ነው በአይሁዶቹና ከወንድሞች መካከል ከሁለቱ ጋር ችግር ያጋጠመን።
ምንድነው እርሱ ልጄ? ምን ያህል ጫና እናንተና ሐዋርያቶች ከአይሁዶችና ሮማውያን ጋር እየተጋፈጣችሁ እንዳላችሁ አውቃለሁ።
አዎ፣ ሁለቱ ሐዋርያት አንድ አካል ጉዳተኛን ዛሬ ፈወሱ።
በእርግጠኛነት የሰማሁት የጴጥሮስና የዮሐንስ ጉዳይ ነው።
አዎ፣ እናም ጌታን ክብር ከመስጠት ይልቅ እስር ቤት አስገቧቸው። ግን እንዴት አገኙት?
ተአምሩ ሲፈጸም እዛው ቦታው ላይ ነበርኩ። ሁሉንም ተመልክቻለሁ። እንዲሁም የተሰበሰበውን ሕዝብ ሲሰብኩ አይቻለሁ። የጌታ ጥሪ ያሳርፋችኋል። መምህር በጭራሽ ደቀ መዛሙርቱን አይተውም።
እኛ እንዴት ዋጋህን ልንከፍል እንደምንችል አናውቅም።
ሕይወታችን ካንተ ውጪ በጭራሽ ሚቻል አልነበረም።
ለምንድን ነው እንደዛ የምትሉት? እስጢፋኖስ የእናንተና የጌታ ወንድሞች አገልጋይ ነው።
ስለምታደርግልን ሁሉ ጌታ ዋጋህን ይክፈልህ።
ጌታ ይመስገን። እግዚአብሔር ዓለምን አብዝቶ ስለወደደ አንድያ ልጁን ሰጠ። ስለዚህም ማንም በእርሱ የሚያምን እርሱ ሊጠፋ አይገባውም።
ከአንተ ጋር ልነጋገር የምፈልገው ነገር ነበረኝ፣ ግን ላሰለች ስላልፈለግኩኝ ነው።
እንደዛ አትበይ ሳሎማ። እኔ የእናንተ አገልጋይ ነኝ።
ጎረቤቴ አባቷን አጣች። ከዛም የሚረዳትን ባለቤቷን። የታጨች እህት አለቻት። ነገር ግን ለእርሷ የቤት ዕቃዎችን ልታሟላላት አልቻለችም።
ገብቶኛል። እርሷን ባገኛት ደስ ይለኛል፣ የሚያስፈልጋትን ለማወቅ።
አሁን?
አዎ አሁን።
ለእኛ የምታደርገውን ሁሉ ጌታ መልሶ ይክፈልህ።
እህት ናርዲን፣ እስጢፋኖስ ሊያናግርሽ ይፈልጋል። እንደሚመስለኝ ጌታ ጸሎታችንን ሰምቶናል።
ጌታ ሆይ አመሰግንሃለሁ። አንተ ማንንም አትረሳም።
ኢየሱስ፣ እናትም እንኳን ልጇ ልትረሳ ትችላለች። እኔ ግን በጭራሽ አልረሳችሁም አላለም ነበር?
እስጢፋኖስ፣ ሁሌም እንድትመጣ ነው የምንፈልገው።
ጸልዩልኝ።
ጎረቤታችን ሳራና እህቷ ናርዲን።
ጤና ይስጥልኝ። እንኳን ደስ አለሽ እህቴ።
ጤና ይስጥልኝ እስጢፋኖስ። ለመበለቶችና አባት እናት ለሌላቸው የምታደርገውን ታላቅ አገልግሎት ሰምተናል። ነገር ግን እኛ አንተን ለማናገር ዘገየን። አንተ ለሌሎች ሰዎች ብዙ ጥረቶችን ታደርጋለህ። እኛ ተጨምረን ልናስቸግር ስላልፈለግን ነበር።
እባካችሁ እንደ ወንድማችሁ እዩኝ። ይህ ለእናንተ የሚያደርግላችሁ እስጢፋኖስ አይደለም። ፍላጎታችንን የሚያሟላልን ኢየሱስ ክርስቶስ ነው። ናርዲን አትጨነቂ። የሚያስፈልግሽን ነገር በሙሉ በጠዋት ይሟላልሻል። ሰርግሽ ላይ ግን ሳትጠሪኝ እንዳትቀሪ።
ጌታ ዋጋህን በእጥፍ ይክፈልህ።
እግዚአብሔር ይባርክህ።
ለምንድን ነው እንደዚህ የምታደርጊው? እስጢፋኖስ አገልጋይ እንጂ መምህር አይደለም። ለምን ኃጢአት ትጭኝብኛለሽ? እባክሽን ድጋሚ እንዲህ አታድርጊ።
ይቅርታ አድርግልን። እናመሰግንሃለን እስጢፋኖስ።
በምን ኃይል ወይም በምን ስም ነው ይህንን የምታደርጉት?
እናንተ የሕዝብ መሪዎችና የእስራኤል ሽማግሌዎች ሆይ፣ እኛ ዛሬ የተፈተንነው በጣም ለሚያስፈልገው ሰው መልካም የሆነ ነገርን ስላደረግን ቢሆንም በምን መንገድ እርሱ ሙሉ ሊሆን እንደቻለ በእናንተ ዘንድ ሁሉ የታወቀ ነው። ያም በናዝሬቱ ኢየሱስ ክርስቶስ ስም ነው። እናንተ በሰቀላችሁት እግዚአብሔርም ከሞት ባስነሳው በእርሱ ነው። ይህም ሰው በእናንተ በሁላችሁም ፊት ሙሉ ሆኖ የቆመው ድንጋዩ ይሄ ነው። እናንተ ግንበኞቹ የናቃችሁት እርሱ የማዕዘን ራስ የሆነው ከሰማይ በታች እንድንድንበት ዘንድ በሰው ልጆች መካከል የተሰጠን ሌላ ስም የለም።
ልትል የፈለግከው የኢየሱስ ክርስቶስ ስምን ነው? ሸንጎው ውሳኔውን እስኪያስተላልፍ ድረስ ውሰዷቸው።
እኔን የደነቀኝ እንዴት እነዚህ ያልተማሩ ካህናትም ያልሆኑ ሁለት ሰዎች እነዚህን ነገሮች ሊናገሩ እንደቻሉ ነው።
ምን እናድርግ ካይፈስ?
አሁን አስታወስኩኝ። እነዚህ ሰዎች ከኢየሱስ ጋር ነበሩ። እርሱ ነው መምህራቸው። በሚያስተምርበት ጊዜ ከእርሱ ጋር በቤተ መቅደስ ውስጥ ነበሩ።
ሰውየው ሲፈወስ ሁሉም ሰው ተመልክቷል። እናም ተአምር ተፈጽሟል። ከዛም በላይ ማንም ሰው ተአምር መሆኑን ሊክድ አይችልም። እኛ ሁላችንም ያ ሰው አካል ጉዳተኛ መሆኑን እናውቃለን። ሁላችንም ዘወትር እናየው የነበረ ነው። ነገር ግን እርሱ አሁን ሙሉ ለሙሉ ተፈውሷል።
አንተ ችግሮቹን የባሰ እንዲሆኑ እያደረግክ ነው።
ካይፈስ፣ እኔ አይደለሁ፣ አስፍቼ ለማሰብ ብዬ ነው። ነገሮቹን በሙሉ በድጋሚ አጠቃልዬ ለማሰብ እየሞከርኩ ነው። እስቲ እንጥራቸውና ማስጠንቀቂያ እንስጣቸውና እንመልከታቸው።
ምንድን ነው የምናስጠነቅቃቸው?
በሕዝቡ ዘንድ እንደዛ አይነት ንግግር እንዳይደግሙ ወይም በኢየሱስ ክርስቶስ ስም እንዳያስተምሩ። በዛ መንገድ እኛ ሙሉ ለሙሉ ልንቆጣጠራቸው እንችላለን። ሌላ አማራጭ የለንም። መልስ አስገባቸው።
በዚህ እንደሚሳካልን ተስፋ አደርጋለሁ።
ካልሆነና በማስተማራቸው የሚገፉበት ከሆነ በሕዝቡ ዘንድ አነስተኛ የሆነ ቦታ ነው የሚሰጠን።
ተሰጥቶናል እንጂ
እናንተ ሁለታችሁ አድምጡ። እኔ በደንብ ነው የማውቃችሁ። እናንተ የኢየሱስ ክርስቶስ ደቀ መዝሙሮችና ኢየሩሳሌምንና አይሁድን አዲስ በሆነ ትምህርት እየሞላችሁ ያላችሁ ናችሁ።
በእግዚአብሔር ምልከታ ብንመለከተው ከእግዚአብሔር በላይ የእናንተን ውሳኔ ልንሰማ ነው።
ያየነውንና የሰማነውን ከመናገር ዝም ልንል አንችልም።
የማስጠነቅቃችሁ ለመጨረሻ ጊዜ ነው። ስለ ኢየሱስ ስም እንዳታወሩ ወይም እንዳታስተምሩ። ጥበቃ፣ ሰንሰለቱን ፍታላቸውና ሂዱ።
በትክክል የሆነው ይሄ ነው። ማስጠንቀቂያቸው የበዛና ግልጽ ነበር።
ጌታ ልጆቹን አይተውም።
እናታችን፣ ይሄ ነው የተፈጠረው። ጌታ ለእነርሱ የምንናገርበትን ቃላቶች ላከልን። እኛ ልንታዘዝ የሚገባን ሰዎች ያሉንን ሳይሆን እግዚአብሔር ያለንን ነው።
ጌታ አምላክ ሆይ፣ ሰማይንና ምድርን እንዲሁም ባህርን የፈጠርክ እንዲሁም በውስጣቸው ያለውንም ሁሉ እንዲሆን ያደረግክ በአገልጋዩ በዳዊት አፍ እንደተነገረው ለምን አመፀኞችን ትታገሳቸዋለህ? እናም ሕዝቡ መከራን እንዲያዩ ታደርጋለህ። የምድር ነገሥታት ተነስተውብናል፣ መሪዎቹም ተሰባስበውብናል።
ስለ ጌታ ደቀ መዛሙርት በጣም ነው የተጨነቅኩት፣ ከአይሁድ ሽማግሌዎች ስለሚመጣባቸው ነገር።
እስጢፋኖስ፣ ጌታ ቃሉን በሁሉም ስፍራ እንድናውጅ ነግሮናል።
ጴጥሮስና ዮሐንስ ግን በዚህ ጊዜ እንዲህ መሆናቸው ተአምር ነው።
እንደዛ አትበል። ጌታ የራሱ መንገድ አለው። እነርሱ ሊያስቆማቸው አይችሉም። ለምሳሌ ጴጥሮስ ከመታሰሩ በፊት በመጨረሻ ስብከቱ ምን ያህል ሰዎች ወደ ክርስትና እንደተቀየሩ ታውቃለህ?
አዎ፣ ከ3,000 ሰዎች በላይ።
እንዲሁም በኢየሱስ ስም በየቀኑ በሚደረጉት ታምራቶች ብዙ ሺህ አዲስ አማኞች ቤተክርስቲያንን እየተቀላቀሉ ነው።
ትክክል ነህ ልጄ። ማንም ሰው ሻማውን አብርቶ ከእንቅብ በታች አያኖረውም። ለሁሉም ሰው መልካሙ ዜና ሊታወጅለት ይገባል።
እኛ በፊታችን የሚታይ ምሳሌ አለ። ዮሴፍ ሶሪያ ውስጥ ካለው ሸንጎ ራሱን ነጻ አውጥቷል። መልካሙንም ዜና ሰምቶ ካመነ በኋላ እናም ይኸው እርሱ ከኛ ጋር ነው ያለው። ጌታ ስላደረገለት ነገር እየነገረን።
የእግዚአብሔርን ቃል ማወጅ አይገባንም አላልኩም። እኔ በቤተ መቅደስ ውስጥ ማድረግ የለብንም ብቻ ነው ያልኩት።
አድምጡኝ። ኢየሱስን በሁሉም ፊት መድኃኒትና አዳኝ እንደሆነ የማይመሰክር የእርሱ ሊሆን አይገባውም። ይህንን የምለው ለእናንተ ለሁላችሁም ነው።